ሰላምና ጤና ክቡራን የቻናሌ ቤተሰቦች፣ ዛሬም እንደ ሁል ጊዜው ያልታበሰ እንባ ክፍል 46ን እነሆ። በዚህ አጓጊ ክፍል ጀነት ሰሊምና መሊሳ አብረው እንደሆኑ አወቀች። ቤቱም ሄደች። ሙቃደስ አያቷ እንዳልሆነች አወቀች። አባቷም መህመት ይልማዝ አለመሆኑን አወቀች። ጃቪዳን ወደ ካያ ቢላ ቤት ሄደች የሚሉትን ተኝቶች ጨምሮ አሁን ክፍል 46ን እንሆ። እንደተለመደው like እና share በማድረግ ለቻናል አዲስ የሆናችሁ subscribe፣ like እና share እያደረጋችሁ የደወል ምልክቷን በመጫን all የሚለውን በመጫን የምለቀው ቪዲዮ በፍጥነት እንዲደርሳችሁ ቤተሰብ ይሁኑ። ለማስታወስ ያክል ትላንት በክፍል 45 ላይ መሊሳ ከሰሊም ቤት በቃ አላስቸግርህም ሰሊም ብላ ሻንጣዋን ይዛ ልትሄድ ስትል ሰሊምም መሊሳ አራበሽም እኔ እርቦኛል ሲላት መሊሳ ተመልሳ ሰሊም ላይ ጥምጥም አለችበት። ኦርሃን ከኢስታንቡል የሴቶች እስር ቤት ይወጣና ለጠበቃው ደውሎ ለምንድን ነው ጉዳዩን በደንብ የማትከታተለው? ጀነት እኮ ወጥታለች። ጠበቃው ዛሬ ብቻ ነው ያሉኝ፣ በትክክል ሰዓቱን አልነገሩኝም። አቶ ኦርሃን እሺ ዝም በል፣ የሙራትን ቃል ለማግኘት ሞክር፣ ለፖሊሶች ማን እንደነገራቸው አጣራ። አርዙም እጇ እዚህ ጉዳይ ውስጥ እንዳለ እርግጠኞች መሆን አለብን ብሎ ወደፊት ይሄዳል። ጀነት መንገድ ላይ ሻንጣዋን እየጎተተች ቅድም ካያ ስለ እናቷ ስለ አያቷና ስለ ራሱ የነገራትን በህሊናዋ እያስታወሰች መንገድ ላይ ሻንጣዋን እየጎተተ ወደ ቤቷ ታመራለች። ታዲያ በድንገት ቆም ብላ ሻንጣዋን ጥላ በሩጫ ወደ ቤት በከባድ ስሜት ትሮጣለች። በሩ ላይም ስትደርስ ትቆማለች። እነ ሙቃደስ ከቤት ተዘጋጅተው ወደ እሷ ለመሄድ አረፈደን ብለን ተስፋ እናደርጋለን። ወይ ጀነት ውዴ ልትፈታ ነው ትላለች ሙቃደስ። ቤስቲ በሩን ከፍታ ልትወጣ ስትል ጀነትን ታያታለች። በደስታ እህቴ ጀነት ስትላት ጀነት በዝምታ ታያቸዋለች። አያት ሙቃደስ ጀነት ውዴ ፈጣሪ ሆይ ተመስገን፣ እንኳንም ለቤትሽ አበቃሽ የኔ ልጅ እሰይ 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 ብላ ታቅፋታለች። ጀነት አሁንም ዝምታዋን ቀጥላለች። አርዙ በትውስተዋ ከዛሬ ከ3 ዓመት በፊት እየተንቀጠቀጠች ልብሷን ትለብሳለች። በቀኝ እጇ በኩል ተቀዷል፣ ደምታለችም። ይህን አስታውሳ በህሊናዋ ጃቪዳ ሞታለች፣ የለች ሞታለች፣ ገና ድሮ ሞታለች ብላ መስታወቱን ትሰብረዋለች። እነ ሙቃደስ ጀነትን ይዘዋት ወደ ቤት ይገባሉ። ሙቃደስ ሱና ውዴ ለጀነት የሚጣፍጥ ምግብ ስሪላት እርቧት ይሆናል። ሱና እሺ እህቴ፣ ኡመር አንተ ሂድና ትኩስ ዳቦ ገዝተህና አለች። እኔ ደግሞ ጥሩ እንቁላል እሰራለሁ ስትል ሱና ጀነት ትኩር ብላ አያቷን በዝምታ ታያታለች። ሙቃደስ አረፍ በይ ውዴ ብላ የጀነትን እጅ ትይዘዋለች። ጀነት እጇን ከአያቷ ላይ ትነጥቅና ፊቷን ታዞራለች። ሱናና ሙቃደስም ግራ ይጋባሉ። ሙቃደስ ምን ነው ጀነት ውዴ? ጀነት የሆነ ሰው እኔ ጋር መጥቶ ነበረ፣ ስሙ ካያ ይባላል እና የሆነ ነገር ነገረኝ። ልጄ ነሽ አለኝ። እኔ የአንቺ ልጅ ልጅ አይደለሁም አያቴ። አያት ሙቃደስ በዚህ ሰዓት የምትሆነው ግራ ይገባታል። በዝምታም ትቀመጣለች። ካያ አሁን ወደ ቤቱ ተጉዟል፣ ቤቱ ደርሷል።
እያፏጫም ይገባና አይ ካያ፣ አይ ካያ፣ ለምንድን ነው የምታፏጨው? አንዳቸውን እንኳ ይዘህ አልመጣህም። ከዛም ሀሊል ይደውልለትና ካያ ስልኩን ያነሳል። ሀሊል ወንድሜ አሁን በሯ ላይ ነኝ፣ አርዙ ከቤቷ አልወጣችም ይለዋል። ካያም ጃቪዳን የኔን ድምፅ ከሰማች በኋላ መረጋጋት አልቻለችም። ግድ የለህም አሁን ጨዋታው ተጀምሯል። እኔም ማሳደር ትጀምራለች። አንተ ዝም ብለህ ተከታተላት እና እናያታለን እስኪ ወደ እኔ እንዴት አድርጋ እንደምትመጣ ብሎ ስልኩን ይዘጋዋል። ጀነት አያቴ ንገሪኝ፣ ሰውየው ያለኝ ነገር ትክክል ነው? ቤስቴ ምንድን ነው? ሙቃደስ ለብቻችን ተውንና ትንሽ ለብቻችን ተውን። ሱናም ይዛቸው ትወጣለች። ሙቃደስ ጀነት፣ ጀነትም አያቴ እባክሽ መልሽልኝ፣ በእኔ ላይ መጫወትሽን አቁሚ። እኔ የልጅ ልጅሽ አይደለሁም አያቴ? ሙቃደስ አይደለሽም ልጄ፣ ግን ምን ለውጥ አለው? ጀነት አንድ ደም ባይኖረን ምን ችግር አለው ልጄ? ተቀየርኩብሽ ጀነት የኔ ልጅ እስኪ ፊቴን እኔ ተቀየርኩብሽ? ጀነት ለምን አያቴ ለምን እስከ ዛሬ አታለልሽኝ? ለምን ደበቅሽኝ? ለምን ስለዛ ሰው ሄደሽ ነገርሽው? እኔ ሰለቸውሽ አያቴ ሰለቸውሽ ብላ በስሜት ትጮኻለች። በቃሽ፣ ከዚህ በኋላ እናትም አባትም ሆነ አያት የለኝም፣ ማንም የለኝም፣ በቃ ማንንም አልፈልግም እያለች ጀነት የቤቱን ዕቃ መሰባበር ትጀምራለች። ማንም ሰው ሊያስቆማት አልሞከረም። ተንበርክካም በጣም በስሜት ታለቅሳለች። አያት ሙቃደስ ጀነት ብላ ልታባብላት ስትሞክር ጀነት በቃ ተውኝ ማንንም አልፈልግም ብላ ሁሉንም ጥላቸው ትወጣለች። እናርዙ ወይም ኤሊዛቤት ማሄር ተግዞ ቁጭ ብሏል። ሴማ ትመጣና ካጠገቡ ትቆማለች። ማሄር እማዬ እኔ ሁልጊዜ መዋረድ ሰልችቶኛል። ቀን ሲጥል የገዛ እናትሽ እንኳ ረግጣሽ ታልፋለች። እባክሽ ተይኝ ይላታል። ሴማ እንደዛም እንዳይሆን ተፈለግ ወንድ ሁና ጀግና ሁን፣ እስኪ የቤቱ ታላቅ ወንድ ልጅ ሆነ አሳየኝ። ማሄር ግን ቃል እገባልሻለሁ የኔን ህይወት እንዳበላሻችሁት የአርዙን ህይወት እንዲታበላሹ አልፈቅድላችሁ ሲል አርዙ እየሰማችሁ ነበርና ማሄርን በፍቅር ታየዋለች። ሴማ ስሚ ልጄ ባንቺ ወገን ሆኖ ስታይ ብዙም አትደሳሰች፣ ምክንያቱም እኔ ብቻ ላንቺ ይበቃሻለሁ። ጀነት ጥሩ ሰው ንጹህ ሰው በመሆኗ በነፃ ትለቃለች። በዛን ሰዓት አርዙ ትደነግጣለች። ሴማ እውነት መቼም ቢሆን ተደብቃ አትቀርም። በይ ሂጂና አጣሪ፣ ያንቺንም ስም ለፖሊሶቹ ተናዞም ሊሆን ይችላል፣ ምን ይታወቃል ወይዘሮ አርዙ ትላታለች። አርዙ በድንጋጤ መንፈስ ወደ ውጭ ትሄዳለች። ውጭ ላይም አይሆንም አይሆንም፣ እንዴት እንዴት ጀነት ነፃ ትወጣለች? ይህ ጠበቃ ምን አባቱ ነው የሚሰራው? ምን እየሰራ ነው? እያለች ስልክ ልትደውል ስትሞክር ኦርሃን ይመጣና አርዙ መልካም ዜና ልነግርሽ ነበር፣ ግን እንደማየው የሰማሽ ይመስለኛል። ሙራት ለፖሊሶቹ ሁሉንም ነገር ተናግሯል። ግን እድለኛ ነሽ፣ ዛሬም አምልጠሻል፣ ያንቺን ስም አልተናገረም ይላታል። አርዙም ብዙ ጊዜ ደጋግሜ ነግሬያችኋለሁ፣ እኔ እዚህ ውስጥ እጄ የለበትም ብያችኋለሁ፣ ገባህ ብላው ትሄዳለች። ከዛም ወደ መኪናዋ እያመራች እያለ ሀሊል እየተከታተላት ነበረ። እስታንቡል እነ ጀንጊዝ ቤት ሚልጉን የሁለቱን ሰሊሞች ፎቶ እየሰቀለች ነው። ጀንጊዝ ይመጣና ያየዋል። ሚልጉን ምን እያደረግሽ ነው? ሰሊም ሲያየው ይናደዳል ይላታል። ሚልጉን አሁን ሚስጥር የሚባል ነገር የለም፣ ውሸትም የለም። አሁን ነፃ ሰዎች ነን። ሰሊምን አሊ ብዬ የምጠራበትን ቀን ስናፍቀው ነበር፣ ግን ይኸው አሁን ደርሷል። አሁን ነፃ ሰው ነኝ፣ ደስተኛ ነኝ በጣም ትለዋለች። ጀንጊዝ ኧረ እና አሁን ተሻለሽ፣ ጎበዝ ነሽ፣ ራስሽን ነፃ ወጣሽ። ሰሊም በእኔ ነው የተናደደው። አንቺ ስምሽን አጸዳሽ አይደል? ግን አንድ ነገር እወቂ እሺ፣ አሊን ያጣሁት ባንቺ ነው ባንቺ። ሚልጉን አሊ ተመልሶ ይመጣል። ጀንጊዝ አይመጣም። እኔም በቅርቡ ከዚህ ቦታ ይወጣለሁ። ከዚህ በኋላ የየራሳችን ህይወት እንኖራለን ብሏት ከቤት ይወጣል። ሙቃደስ መረጋጋት አልቻለችም። ሁሉንም ነገር አበላሸሁት፣ ይባስ እንድትጎዳ አደረኳት። ሱና ተንፍሽ እስኪ ተንፍሽ እስኪ መስኮቱን ክፈቱት። ኡመር ንጹህ አየር ታግኝ። ራስሽን አትውቀሺ፣ አንቺ አይደለሽም ጥፋተኛ፣ ከያ ነው ያጠፋው፣ ከያ ነው ሁሉንም ያበላሸው ትላለች። ቤስቲ የአብድ ጀነት አባት ነው ትላለች። ሶና ዝም በይ ሂጂ ያለበለዚያ ንዴቴን አንቺ ላይ እንዳልወጣ ትላታለች። ሙቃደስ በቃ ተመልሳ ትመጣ። ሱና ጀነት ተመልሳ ባትመጣስ ብቻዬን ጥላኝስ ብትሄድ? ጀነት እዚህ ቦታ ላይ መጥታ አያቷና አባቷ የነገሯትን እያስታወሰች ሳለ ኦርሃን በመኪና ይመጣል። ከዛም ኦርሃን ከመኪና ወርዶ ወደ ጀነት ያመራል። ጀነት ታለቅሳለች። ኦርሃንም ያቅፋታል። ጀነት በጣም ፈርቼ ነበር ይላታል። በጣም ፈርቼ ነበር፣ ነፃ እንደሆንሽ እያወቅኩ እንኳ ተዛ ከጨለማ እስር ቤት ላስወጣሽ አልቻልኩም። በጣም ነበር ያዘንኩት። ጀነት እዚህ ምን እየሰራሽ ነው ይላታል። ጀነትም እዚህ የመጣሁት ንጹሕ አየር ለመቀበል ብዬ ነው ትለዋለች። ኦርሃን የእኔ ጥፋት ነው፣ ንጹሕ እንደሆንሽ እያወቅኩ ከእስር ቤት እንኳ ላስወጣሽ አልቻልኩም፣ ይቅርታ ይላታል። ጀነት አንተ ምንም ጥፋት የለብህ፣ ስላመንከኝ አመሰግናለሁ። ማመንህ ብቻ በቂ ነው። ይቅርታ ግን አሁን መሄድ አለብኝ ትለዋለች። ትልና ከዛም ይተቃቀፉና ልትሄድ ስትል ኦርሃን በቃ ሂጂ፣ ግን በኋላ ላይ እንገናኛለን አይደል? መጀመሪያ ላይ አያትሽን ከዛም ደግሞ ሰሊምን እና እኔንም እንዳረሽኝ ወደ እኔ ጋር ምን እጠብቅሻለሁ እሺ ጀነት ይላትና ጀነትም ትሄዳለች። መሊሳ ልብሷን እያወጣጣች የሰሊምን ልብስ በጥልቅ ስሜት ታሸተዋለች። ከዛም ሰሊም ይመጣል። መሊሳ እቤት ተቻኩዬ ስለሆነ የወጣሁት ልብሴን ረስቼ ነው የወጣሁት፣ ይሄን ብለብሰው ቅር ይልሃል ትለዋለች። አይ ችግር የለውም ልበሺ፣ ግን ማታ እኔ የምተኛው ሶፋ ላይ ነው፣ ለአንቺ አልጋ ላይ ተኝ ይላትና መሊሳ ኧረ ሰሊም ችግር የለውም አልጋው እኮ ይበቃናል ብላ ስትለው ሰሊም አይ እኔ እዚህ ሶፋ ላይ ተኛለሁ ብሏት ይሄዳል። ከዛም መሊሳ ትናደዳለች። ምክንያቱም እቅዷ አልተሳካላትም ለዛሬ ማለት ነው። ሰሊም በድንገት ወደ ውጭ ሲያማትር ጀነትን ያያታል። ከዛም በደስታ ይወጣና ይተቃቀፋሉ። ሰሊም አውቄው ነበር፣ ንጹሕ እንደሆንሽ አውቄው ነበረ እያለ በፍቅር ይተያያሉ። ከዛም ድንገት ከመሊሳ ጋር ያደረገው ነገር አስታወሰና ጀነትን ልቅ አድርጓት ወደዛ ይሄዳል። ጀነት ሰሊም አሁን ሁሉም ስሜት ገብቶኛል። መዋሸት በጣም ከባድ መሆኑ አሁን አይቼዋለሁ። በጣም ይቅርታ አድርግልኝ አሊ፣ በጣም ይቅርታ አድርግልኝ እያለች ወደሱ እጁን ይዛ ትለምነዋለች። ይሄኔ መልሳ ታያቸዋለች። እስቲ ደግሞ ይቺ ምን ትሰራለች? እስር ቤት አልነበረችም እንዴ ብላ አንድ ተንኮል ልትሰራ ትሄዳለች። ጀነት ይቅርታ አታደርግልኝም? እባክህ በእኔ ተስፋ አትቁረጥ፣ አንድ እድል ስጠኝ ስትለው ይህኔ መልሳ ሰሊም ይቺ ሌባ ደግሞ እዚህ ምን ታደርጋለች? አንቺ ሌባ ታስረሻል ነበር እንዴ? እዚህ ምን ልትሰሪ መጣሽ? ትንሽ እንኳ አታፍሪም? ሰሊም መልሳ አታበሳጭኝ፣ ሂጂ ነው የምልሽ፣ ሂጂ ግቢ ወደ ውስጥ ልቀቀኝ፣ ገላዬን ታጥቤ እስከመጣ ይችን ሌባ እዚህ እንዳላያት ከዚህ ሄዳ እንዳገኛት ስትለው ሰሊም ውስጥ ግቢ ነው የምልሽ፣ ሂጂ ሂጂ ይላትና መሊሳን ወደ ውስጥ ያባረራታል። ጀነት መሊሳ እዚህ ነው የምታድረው ማለት ነው? ሰሊም ከቤተሰቧ ጋር ትንሽ ተጋጭታ ነበረ እና ሌላ የምትሄድበት ቦታ አልነበራትም። ጀነት ገባኝ፣ ሁሉም ነገር እየገባኝ ነው ብላ ጥላው ትሄዳለች። ሰሊም ጀነት ጀነት ይላል። የአርዙ መኪና እዚህ ቦታ ላይ ደርሷል። ከመኪናው ወርዳ ወደ ካሊል ቪላ ቤት እያመራች ነው። ሀሊል ከኋላ ሆኖ በመገረም ይመለከታታል። ካያ ሙዚቃ ይከፍትና አብሮ እየዘፈነ ልብሱን መምረጥ ይጀምራል። ስልኩ ይጮሃል። ያነሳውና ሀሊል ወንድሜ ልክ ነበርክ፣ አርዙ ወደ ቪላው ቤት መጥታለች። ካያ መልካም መልካም ክትትልህን ቀጥል ብሎ ስልኩን ይዘጋና ትክክል ነሽ ጃቪዳን፣ ወደ እኔ ነይ ነይ ጃቪዳን ብሎ ልብሱን አውልቆ ሸሚዙን መልበስ ሲጀምር ሰውነቱ በሙሉ የተለያዩ ጠባሳዎች ጀርባው ላይ በግልጽ ይታያሉ። ጃቪዳን በሩ ላይ ቆማ ታስታውሳለች። ካያ ከ23 ዓመታት በፊት ክፈቹ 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 ጃቪዳን ሲላትና እሷም አይሆንም አይሆንም ስትለው ከዛም በሩ ተከፍቶ ወደ እሷ እየተጠጋ ሲሄድ እባክህ እባክህ አታድርገው እያለች ይህንን በማስታወስ ወደ ቢላው ቤት ትገባለች። በሩ ላይም ተደግፋ በሩን እየደበደበች ታለቅሳለች። ጀነት ማደጎ ቤት ሄዳ ጀነትና ሰሊም የሚለውን ጽሑፍ ትደብሰዋለች። አርዙም ወደዚህ ወደ ባህር መጥታ ስቅስቅ ብላ ታለቅሳለች። ጀነትን በተመሳሳይ ወደዛ ባህር ሄዳ ታለቅሳለች። ይመሻል። ጀነትና አርዙ በተመሳሳይ ከዛው ከባህር ስር እንደተቀመጡ ያመሻሉ። ሴማ አርዙ ተግዛ ስትገባ በግርምት ታያታለች። ማሄር ምን ነው በማለት ያያታል። አርዙ የመሊሳን ፎቶ እያየች ታለቅሳለች። ይነጋል። በኢስታንቡል ሰማይ ላይ ጀንበር ትወጣለች። በሰሊም መኖሪያ ጊዜያዊ መኖሪያ ቤት ሰሊም ሶፋ ላይ ተኝቷል። ከዛም ከትንሽ ሰዓት በኋላ ስልኩ ይጮኻል። በቀስታ ተነስቶ ስልኩን ያነሳና እየሰማሁ ነው ቤስቲ ይላታል። ቤስቲ ወንድሜ ሰሊም ጀነት አንተ ጋር የለችም እንዴ? ከትላንት ጀምራ እኮ እዚህ ቤት የለችም። በጣም ከፍቷታል። በሁሉም ሰው ተቀይማለች ትለዋለች። ምን ማለት ነው እና የት ልትሄድ ትችላለች? ይላል ሰሊም። ቤስቴም ወንድም ሰሊም አንድ ነገር መጣልኝ፣ ምናልባትም ከማመት መቃብር እዛ ልትሆን ትችላለች ብላ ስትል ሰኔም ማን ማለት የአባቷ መቃብር? አዎ አባቷ መቃብር ጋር እዛ ልትሆን ትችላለች ይሉትና እሺ በቃ አሁን እሄዳለሁ ብሎ ከዛም ሰሊም ወደ ጀነት ጋር ይሄዳል። ጀነት በዚህ በአባቷ መቃብር ስር ደገፍ እንዳለች እንቅልፍ ወስዷት ነበረ። ከዛ ማሄር ለመሊሳ ስልክ እየደወለ ነው፣ ግን አታነሳም ይላል። ምናልባት ጓደኛዋ ጋር ሆና ነው የሚሆነው፣ ተረጋጋ ትለዋለች። እኔ ምልህ አርዙ ትናንት ማታ ምን ሆና ነው የነገረች ነገር አለ? ማሄር ከምርሽም እየጠየቅሽ ነው እማዬ? ሰሞኑን አንቺና ኦርሃን የምትጠነስሱት ሴራ ለነገሩ ሆነላችሁ፣ ተሳካላችሁ። ቆይ እንኳን ደስ ያላችሁ። ምን ትጠብቁ ነበር? መልሳም ቤቱን ለቃ ሄዳለች። እድሜ ለእናንተ። ኦርሃን ዝም ብሎ መቀመጥን ፈልጌ ግን አንተ ለአርዙ እየተከራከርክ ሳይ ዝም ማለት አቃተኝ። ሴማ ኦርሃን አቁም። ኦርሃን እውር ነህ ወይስ ምንድን ነህ? ይቺ ሴት ፍች ለማድረግ ጠይቀሃለች። ምንም ቢሆን የልጄ እናት ነች እኮ እና አሁንም ሚስቴ ናት። በእነዚህ ምክንያቶች ቢያንስ አክብራት። ኦርሃን ለሚስትህ የሚሰማህን ስሜት ባላውቅ ኖር እረዳ ነበረ። ከዛች ከቆሻሻ ኦዝላን ጋር ያለህን ግንኙነት ባላውቅ ኖሮ አምነህ ነበር። ቅሌታም ሰው ነህ። ማሄር እየሰደብከኝ ነው ስለው ኦርሃን ገና ሰድብሃለሁ። አክብሮት የሚገባህ አይነት ሰው አይደለም። ይሄኔ ሊደባደቡ ይቃጣቸዋል። ሴማና አርዙ መሀል ገብተው ይገላግሉና አርዙ በቃችሁ በቃችሁ፣ እኔ ለቤተሰቤ ማድረግ ያለብኝን ነገር ሁሉ አድርጋለሁ ብላ ወረቀቱን ትቀደዋለች። ድርጅት ውስጥ መልሳ እቃዎቿን እየሰባሰበች ነው። ኦፎክ ጠረጴዛ እየቀየርሽ ነው እንደ ወይዘሮ መሊሳ? አይ ከዚህ በኋላ እዚህ አልሰራም። እፎክ ወደ ስራ ይመለሳል። መሊሳ ታዲያ እቃዋን ሰብስባ ልትወጣ ስትል ካያ ከጀነት መቀመጫ ወንበር ላይ ሆኖ ታገኘዋለች። ካያ ሰላም ይላትና መልሳ ሰላም፣ ባለፈው ለቅሶ ልትደርስ መጣ አስታወስኩ። ካያ አንበሳ፣ የማስታወስ ችሎታሽም ልክ እንደ እናትሽ ነው። ከዛም ካያ እናትሽ አልመጣችም ብሎ ጠይቃት መልሳ ብትመጣም ከዚህ በኋላ ነው የምትመጣው ስትለው በቃ መሄድ አለብኝ፣ ጊዜ ገንዘብ ነው ይባላል። ይህንን የስራ ካርድን ስትመጣ ለእናትሽ እንድትሰጫት ብሎ የስራ ካርዱን አወጥቶ ይሰጣታል። መልሳ ታየውና ካያ ደምሮ አቤት እኔ ነኝ። ይህን ስም የማውቀው መሰለኝ። አይ እናትሽ በደንብ ታውቀዋለች፣ ታስታውሰዋለች ይላትና ይሄዳል። መልሳ የጀነትን እቃዎች በሙሉ ትሰባብራቸውና የአያትና የእሷን ፎቶዎችም ትቀዳድዳቸዋለች። ከዛ ምን ሆነ ምን ተፈጠረ የሚለውን በክፍል 47 ላይ ይጠብቁ።